አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው ከሳውዲ አረቢያ ወደ ኢትዮጵያ ለመግባት ላሰባችሁ ዜጎች ሙሉ ማብራሪያ ይሆናል ማለት ነው። ውድ የታጠቅ ሚዲያ ተከታታዮች በጽሞና መረጃውን እስከ መጨረሻው ድረስ ታደምጡት ዘንድ አሳስባለሁ። በመሆኑም በሳውዲ አረቢያ በተለይም ደግሞ ሁሩብ፣ መጥሉብ፣ ብላቅ በሚል ብዙዎቻችሁ ግራ የተጋባችሁትን ማብራሪያ የምሰጥ መሆኔን እገልጻለሁ። ውድ የታጠቅ ሚዲያ ተከታታዮች በቅድሚያ ይቺ በምስሉ ላይ የምትመለከቷት እህታችን በትናንትናው ዕለት በኦርዶን ወይም ደግሞ ጆርዳን ጠፍታ ነበር በሚል በፌስቡክ page ላይ ለጥፊያት ነበር። በመሆኑም በሰላም በመገኘቷ እንኳን ደስ አላችሁ ለማለት እወዳለሁ። በተለይም ደግሞ ስትጨነቁ ለነበራችሁ ቤተሰቦቿ እንዲሁም ደግሞ መረጃውን share በማድረግ ስትተባበሩ ለነበራችሁ፣ በጸሎትም ስታግዙ ለነበራችሁ ከልብ እናመሰግናለን። በሳውዲ አረቢያ ከቅርብ ጊዜያት ወዲህ ወደ ሀገራቸው ለመግባት የሚቸገሩ ዜጎች ቁጥር እትየለሌ መሆኑ ይታወቃል። በከፍተኛ ቁጥር በተለይም ደግሞ እስረኞች ወደ ሀገራቸው አለመግባታቸው በሳውዲ አረቢያ ስለሚገኙ ኢትዮጵያውያን ብቻ ሳይሆን ዓለም አቀፉ ድርጅትም በመጮህ እንዲሁም ደግሞ የኢትዮጵያ መንግስትም በተደጋጋሚ በአጭር ጊዜ ውስጥ ወደ ሀገራቸው እንዲገቡ ይደረጋል ቢልም ነገር ግን እስካሁን ድረስ መፍትሄውን ማየት አልቻልንም። እርግጥ ነው ሴቶች፣ ሕፃናቶች ግን ወደ ሀገራቸው አነሰም በዛም እየገቡ መሆኑን እየተመለከትን ይገኛል። ውድ የታጠቅ ሚዲያ ተከታታዮች በዛሬው ዕለት የማተኩረው ደግሞ ከሰሞኑ ወደ ሀገራችሁ መግባት ተፈቅዷል በሚል በተለይም ደግሞ መጥሉብ ወይም ብላቅ ያለባችሁ በሚል ብዙዎቻችሁ ግራ ተጋብታችኋል። በመሆኑም በዚህ ላይ ማብራሪያ የምሰጥ ይሆናል። በጽሞና አሁንም በድጋሚ ተከታተሉኝ። ውድ ኢትዮጵያውያን በጅዳ 20 ሰው የጣት አሻራ በመስጠት በራሳቸው ትኬት ቆርጠው እንደሄዱ መፈቀዱ ይታወቃል። ይህ ሁኔታ የሳውዲ አረቢያ መንግስት በሙሉ አዋጅ ያወጣው ሳይሆን ቆንስላው በመደራደር በበጎ ፈቃደኝነት ከጀዋዛቶች ጋር ይህንን ስራ ማስፈቀዱ ይታወቃል። ብዙዎቻችሁ ከምትጠይቁት ጥያቄ መካከል ሪያድ መቼ ይከፈታል የሚል ነው። ወደ ሪያድም መረጃዎችን ለማግኘት ስልክ ስደውል ሁኔታዎችን ለማስፈቀድ አሁንም ከፍተኛ ጥረት እያደረግን ነው ብለዋል። እኔም እንደናንተው ጥያቄ እንዴት በአንዲት ሀገር ውስጥ የተለያየ ሕግ ብዬ ስጠይቃቸው የሳውዲ አረቢያ መንግስት አዋጅ አውጥቶ ሳይሆን ጀዋዛቶች በበጎ ፈቃደኝነት ብቻ የሚሰሩ በመሆኑ አሁንም ቢሆን በቀጠሮ ላይ ነን፣ እርግጠኛ ሆነን መናገር ግን አንችልም ብለውኛል። በሪያድ ያሉት ማለት ነው። በጅዳ በኩል ደግሞ ባደረጉት ድርድር 20 ሰው እንደሚፈቅድላቸውና አሁንም ስራቸውን መቀጠላቸው ይታወቃል። በመሆኑም በተለይም ከሰሞኑ የተለያዩ ማህበራዊ ሚዲያዎች እንዲሁም ደግሞ ለእኔ በተደጋጋሚ የምትጠይቁኝ ጥያቄ አለ። መጥሉብ የተባሉት ወደ ሀገራቸው መግባት ይችላሉ ወይ የሚል ነው። ይህንን ሁኔታ ለማጣራት እንደሞከርኩት እስካሁን ድረስ እንዳልተፈቀደ ነው። ነገር ግን ልብ ልትሉ የሚገባው የተበለቀባቸው ብላቅ ተነስቷል የሚባለው ከእውነት የራቀ ነው። ብላቅ መነሳት ሳይሆን ከዚህ ቀደም ሁሩብ ተብላችሁ ወይም የተበለቀ እናንተ በጀዋዛትም ብትሄዱ በየትኛውም ቦታ ማንም ይሁን ማን ወደ ሀገራችሁ መግባት የተፈቀደ ነው። ህዝቡን ያደናገረው የጅዳ ቆንስላ በአንድ ወቅት በባህር የገባችሁ ዑምራና በሐጅ ብቻ በማለቱ ነው። ያንም በ5 ቀኑ መሻሩ ይታወቃል። ከዛ ውጭ የሳውዲ አረቢያ መንግስት ሁሩብ ወይም ደግሞ ከኔ ቁጥጥር ውጭ ነው ብሎ ካመለከተ ምንም አይነት ክስ እንደሌለባችሁ ዑምራ ወይም ደግሞ ህገወጥ እንደሆናችሁ ነው የሚታወቀው። ስለዚህ በየትኛውም አጋጣሚ የሳውዲ አረቢያ መንግስት እንዳትወጡ ትዕዛዝ አይሰጥም።
ይህንን ትዕዛዝ የሰጡት የጅዳ ቆንስላ በሚሄዱበት ብዙ ዜጎች የጣት አሻራ ሲሰጡ መጥሉብ የሚል ወይም ደግሞ ብላክ ይኖርባቸዋል። በወንጀል የተከሰሱ ወንጀላቸው ደግሞ ያለየ። ስለዚህ በዚህ መንገድ እንዳይስተጓጎሉ በማሰብ በኡምራ በሐጅና በቀይ ባህርን ተሻግረው የገቡትን ብቻ ለማስተናገድ ወሰኑ እንጂ የሳውዲ አረቢያ መንግስት ሁሩብ የተባለ ወይም ኢቃማችሁ የተበለቀባችሁ ዜጎች የተለየ አንዳችም ነገር የለም። በመሆኑም ብላክ ተነስቷል ሲባል ብዙዎቹ ኢቃማ ለማስተካከል ወይም ደግሞ ብላቁ ተነስቷል ሲባል ወደ ሀገራቸው እንዳይገቡ የታዘዙት የተፈቀደላቸው መስሏቸው ስራቸውን እያቋረጡ ወደ ጅዳ የመጡ እንዳሉ ደውለውልኛል። በመሆኑም ምንም እንኳ መረጃው ጥሩ መረጃ ይዞ መምጣት ሁላችሁም የሚያስደስት ቢሆንም ነገር ግን ደግሞ ለእናንተ ጥንቃቄ የምሆን አሁንም ማስረዳት እፈልጋለሁ። መጥሉብ ተብላችሁ ከፊላችሁ ከዚህ ቀደም ያረጋገጣችሁ እህት ወንድሞች አሁን በስራችሁ ላይ ተረጋግታችሁ ስራችሁን ስሩ። የተፈቀደ ነገር የለም። ነገር ግን ኢቃማችሁ የተበለቀባችሁ መታችሁ መስተናገድ ትችላላችሁ። ምናልባትም መጥሉብ ተብሎባችሁ ወይም ደግሞ በወንጀል ብላክ ተደርጎባችሁ ከሆነ ወንጀሉ የስም ዝርዝር ካለው ገንዘብ ሰርቃኛለች፣ ልጅ ደብድባለች፣ ሌላም ሌላም ሊሆን ይችላል። ከሆነ ወዲያውኑ ፖሊስ አይለቃችሁም፣ ከዚህ ቀደም እንደሚሆነው ማለት ነው። ነገር ግን አሰሪታው ምንም አይነት የክስ ዝርዝር የለውም። ነገር ግን መጥሉብ ይላል። እኔ ሳልፈቅድ ከሀገር እንዳትወጣ ነው የሚል። ይህንን ግን ጀዋዛት ከከፊላችሁ ጋር ሳትደራደሩ መውጣት እንደማትችሉ በተደጋጋሚ ተነግሯል። ይህንን ጥያቄም ታጠቅ በተደጋጋሚ data በመሰብሰብ በ group ስም ዝርዝራችሁን እነ ስልክ ቁጥራችሁ ማሰባሰቡ ይታወቃል። ለአምባሳደሩ ድረስ መልእክቱን አድርሰናል። እስካሁን ድረስ እልባት የመጣ ነገር የለም። ነገር ግን እያሰብንበት ነው በሚል ጉዳዩ መያዙን እንነግራችኋለን። በመሆኑም ኢቃማችሁ የተበለቀባችሁ ዜጎች ከዚህ ቀደም እንደነበረው የተለየ አንዳች ነገር የለም። ብላክ ተነስቷል ሲባል ብዙዎቻችሁ ግራ ተጋብታችሁ ነበር። ነገር ግን የጅዳ ቆንስላ በቀይ ባህርን በየመን የገባችሁ በኡምራና በሐጅ ብቻ አስተናግዳለሁ የሚል የ5 ቀን ማስታወቂያ ብቻ ነው ሰውን ያወናበደው። ከዛ ውጭ ግን አሰሪታው ከበለቀብህ የሳውዲ አረቢያ መንግስት ህገወጥ ነህና አይፈልግህም ማለት ነው። ስለዚህ አንተ እንዳትወጣ የሚያደርግበት አንዳችም ምክንያት የለም። በመሆኑም በዚህ ምክንያት እናንተ የጣት አሻራ ሰጥታችሁ ከከፊሎቻችሁ ጋር ተደራደሩ እየተባላችሁ እናንተን የሚመለከት ባለመሆኑ ስራችሁን አቋርጣችሁ አላስፈላጊ ወጪ እንዳትዳረጉ ነው። ምንም አይነት አዲስ የወጣ ህግ የለም። አዲሲቱ ነገር 20 ሰው የጣት አሻራ ሰጥተው ትኬት ቆርጠው እንዲሄዱ መደረግ ነው። በዚህም አጋጣሚ በከፍተኛ ህመም አቅመ ደካሞች ቅድሚያ እንደሚሰጣቸው የጅዳ ቆንስላ አስታውቋል። የሐኪም ቤት ማረጋገጫችሁን በመያዝ ማለት ነው። በመሆኑም ግልጽ የሆነላችሁ ይመስለኛል። ምንም አይነት ስለ ኢቃማ ስለ ብላቅ ምናምን የሚባለው ነገር አንዳች የተለየ ነገር ባለመኖሩ አታስቡት ማለት ነው። እውነታው ይህና ይህ ነው። ብላክ ተነስቷል ሲባል ኢቃማ ለማስተካከል ሌላም ሌላም ጉዳይ አታስቡት ማለት ነው። ከዚህ በተጨማሪ በእስረኞች ጉዳይ ሊሳፈሩ ነው፣ እየመጡ ነው፣ በአየር መንገድ እየሄዱ ነው የሚባለው ነገር ሁሉም ከእውነት የራቀ እንደሆነ አረጋግጫለሁ። አዲስ ነገር የለም። ነገር ግን መንግስት እያሰበበት መሆኑን ተናግረዋል። የተለየ ነገር ግን አንዳችም ነገር ባለመኖሩ ዜጎች ምናልባትም ቀን እንደተቆረጠ በዚህ ቀን ሊሄዱ ነው የሚባለው መረጃ ትክክል አለመሆኑን እንድትረዱ ነው። በዚህ አጋጣሚ ታጠቅ ሚዲያ ለእናንተ ይጠቅማሉ የምንላቸውን መረጃዎች አጣርተን የምናደርስ መሆኑን እንገልጻለን። ውድ የታጠቅ ሚዲያ ተከታታዮች፣ ብዙ እህቶች ታጠቅ ለምን ነው ዝም ያልክ? ብላክ ተነስቷል፣ መጥሉብ ነን እኛ የምትሉ፣ ስለዚህ አጣርቻለሁ፣ እርግጠኛም ሁኔያለሁ ማለት ነው። የተለየ አንዳችም ሕግ የለም።
የሳውዲ አረቢያ መንግስትም ያወጣው አንዳችም ነገር የለም። መሄድ የምትችሉት ማንኛቸውም የተበለቀበት ኢቃማም ሁሉም፣ ነገር ግን የጣት አሻራ በምትሰጡበት ወቅት መጥሉብ ከተባላችሁ አሁንም ወደ መክተበል አመል ሂዳችሁ ጉዳያችሁን መጨረስ ያለባችሁ ራሳችሁ ብቻና ብቻ መሆናችሁን ልታውቁት ይገባል። ውድ የታጠቅ ሚዲያ ተከታታዮች፣ የእስረኞች ጉዳይ ሁሉንም ያሳሰበ ጉዳይ ነው። የተባበሩት መንግስታት ድርጅት፣ የኢትዮጵያ መንግስት፣ ሁሉም ያውቁታል ማለት ነው። እንዲሁም ደግሞ በሪያድ እንዲጀመር ብዙዎቹ ግፊት ወይም ደግሞ እንድንጮህ ጠይቃቸዋል። ምናልባት በ social media ባንጮህም በውስጥ ግን የበኩላችን ጥረት እያደረግን ሲሆን፣ ነገር ግን ከጀዋዛቶች ጋር የሚያደርጉት ድርድር አሁንም በቀጠሮ ላይ መሆኑን ገልጸውልኛል። ስለዚህ አሁን ግልጽ የሆነ ይመስለኛል። ብላቅ የሚባለው ነገር ሁሉንም ማመልከት ሲሆን በወንጀል ከሆነ የተከሰሳችሁት የወንጀሉ አይነት ከተዘረዘረ ወዲያውኑ ጀዋዛት እዛው ያስገባቸዋል፣ ከዚህ ቀደም እንደሚሆነው። ነገር ግን የወንጀሉ አይነት ካልተጻፈ መጥሉብ ብቻ ሰውየው ከሀገር እንዳይወጣ ብቻ ከሆነ ግን ከዚህ ቀደም እንዳላችሁ እህት ወንድሞች አሁንም ጉዳዩ ያልተፈታ መሆኑን እንገልጻለን። ነገር ግን ኢቃማችሁ የተበለቀባችሁ ከዚህ ቀደም እንደነበረው ጀዋዛት ገብታችሁ ሀገራችሁን መሄድ እንደምትችሉ፣ አሁንም ቢሆን ትኬት ቆርጣችሁ መሄድ እንደምትችሉ የተለየ ነገር ባለመኖሩ በዚህ መንገዱ መስተናገድ የምትችሉ መሆኑን እንገልጻለን ማለት ነው። መሆኑም ውድ የታጠቅ ሚዲያ ተከታታዮች፣ እንደ ታጠቅ ምልከታ እህቶቻችን በተለይም የቋሚ ስራ የምትሰሩ ለጊዜው ብትረጋጉ ጥሩ ነው ብዬ አስባለሁ። ምክንያቱም ደግሞ በተለይም በቀይ ባህርን አቋርጠው የመጡና ኡምራና በሐጅ የተባሉ ብቻ ከ300 እስከ 400 የሚደርሱ ወረፋ መያዛቸው ተነግሯል። በመሆኑም 20 ሰው ማለት እጅግ ቀላል ነው። ነገር ግን አንድ ሰውም ቢሆን ለቸገረው ሲሄድ ጥሩ ነውና ይበል የሚያሰኝ ነው። በቅርቡም ከፍ እንዲል ቁጥሩን እየተደራደሩ መሆኑን መረጃ የደረሰኝ ሲሆን፣ ውድ የታጠቅ ሚዲያ ተከታታዮች እንደ ምክር ግን ትንሽ ረጋ ብትሉ የተሻለ ነው ብዬ አስባለሁ። በተለይም ደግሞ ሪያድ አካባቢ የምትገኙ እህቶች የሪያድ ኤምባሲ አሁንም ጥረት እያደረገ መሆኑን ገልጾ ነገር ግን እርግጠኛ አለመሆናቸውንም ገልጸውልኛል። በመሆኑም በሳውዲ አረቢያ ብላቅ ተነሳ ወይም ሌሎች ሰበር ዜና የሚባሉት አንዳችም የተለየ ነገር አለመኖሩን አስረግጬ እነግራችኋለሁ። ብዙዎቹን ደግሞ ግራ ያጋባቸው የጅዳ ቆንስላ ለ5 ቀን ያወጣት ማስታወቂያ ነበር። በወቅቱም ጮኸንበታል፣ ሁኔታውም ተሰርዟል። ሌላው ግን የተበለቀበት አሁንም በጀዋዛትም ሆነ ትኬት ቆርጦ መሄድ ይቻላል። ድሮም ይቻላል፣ አሁንም ይቻላል። ነገር ግን እኛ እየጠየቅን ያለነው ሀገር መግባት አልችል ያሉ መጥሉብ ተብለው የተበለቀባቸው እህቶችን ጉዳይ ነው። በሌላ በኩል በሕግ የሚፈለግ ምንጊዜም የተለየ ነገር የለውም። በሕግ ይፈለጋል፣ በሕግ ይጠየቃል። ነገር ግን የሰሩትን ወንጀል የማያውቁ ወይም የመኖሪያ ፈቃዳቸው አይታደስ ከፊሎቻቸው የጠፉባቸው የነሱ ችግር ግን አሁንም ሊፈታ ይገባል እንላለን። በተለይም ደግሞ ከዚህ ቀደም ኢቃማቸው ያልታደሰ ዜጎች ይገባሉ ተብሎ በኮሮና ምክንያት መቆሙ ይታወቃል። አሁንም እነዚህ ዜጎች ዳግም ስራ እንዲጀምር ጥሪያችንን እናቀርባለን። የእነሱ ጉዳይ በመክተበል አመል ብቻ የሚፈታ መሆኑንም አረጋግጫለሁ። ውድ የታጠቅ ሚዲያ ተከታታዮች ግልጽ እንደሆነላችሁ ተስፋ አደርጋለሁ። አንዳችም አዲስ ነገር አለመኖሩን ግን አስረግጬ እነግራችኋለሁ፣ በእስረኞቹም ጉዳይ ጭምር ማለት ነው። ይህንን መረጃ ለሁሉም share አድርጉላቸው።